ሰላም፣ እንዴት ናችሁ ተመልካቾች? ዛሬ ደግሞ እንግዲህ የምናየው ምንድን ነው? ባለፈው class ኣችን ላይ እንግዲህ እዚህ ጋር adjustment layer በደንብ አይተናል። ዛሬ ደግሞ F of X የሚል ነገር አለ። Liquify ምንድን ነው? የተለያዩ camera raw filter ምንድን ነው? እሱን አብረን እያየን እንሄዳለን ማለት ነው። አሁን እዚህ ጋር ምንም ፎቶ አላስገባም። ፎቶ import እናደርግና image አብረን እያየን እንሄዳለን ማለት ነው። እዚህ ጋር እንደምታዩት እንግዲህ import አደረግኩት ማለት ነው። Background change አላደረግነውም። ሪሙቭ ባክግራውንድ አድርገን change ማድረግ እንችላለን። ነገር ግን ችግር የለብንም፣ እንደዚሁ እንዳለ ይሁን። የምንሰራው ዛሬ የምንማረው ትምህርት ከ background ጋር የሚገናኝ አይደለም። አሁን እዚህ ፎቶ ላይ እንግዲህ ስንመጣ ምንድነው F of X ምንድን ነው ማለት ነው። F of X ምንድን ነው? F of X እንዴት ነው የምንሰራው? የተለያዩ ነገሮችን አብረን እናያለን። F of X ላይ ስንመጣ እንግዲህ የምናየው ነገር ይኖራል። በደንብ እያየነው እንሂድ። ለምሳሌ ሪሙቭ ባክግራውንድ ላድርገውና ይህንን ፎቶ F of X ን በደንብ እያየነው እንሂድ። አሁን ሪሙቭ ባክግራውንድ እያደረገልኝ ነው። እንደምታዩት process እያደረገ ነው። እንደምታዩት አሁን ባክግራውንድ ሪሙቭ አድርጎልኛል። ባክግራውንድ ሪሙቭ አድርጓል። ነገር ግን background ኡን የተወሰነ እኔ ልቀይረው፣ እኔ የፈለኩትን background ላድርገው። ስለዚህ solid color እንደምታዩት እዚህ ጋር ድብቅ ያደረገብኝ ምንድን ነው? Background ኡ ከላይ ፎቶ ከታች ስለሆነ ነው። አሁን ይህን ፎቶ drag አድርጌ ወደ ታች ላወርደው፣ ወደ ታች ሳወርደው ፎቶ ከላይ ሆነ፣ background ኣችን ከታች ሆነ። አሁን እንደምታዩት እንግዲህ ባክግራውንድ ሪሙቭ አድርጌ ጨርሻለሁ። አሁን እዚህ ጋር መታችሁ ፎቶ select መደረጉን እርግጠኛ ሆኑ። እዚህ ጋር background ኡ ላይ select ብታደረጉት፣ እዚህ ጋር F of X ብትሰሩ background ኡ ነው የሚሰራላችሁ እንጂ ፎቶውን አይደለም። ምንጊዜም እዚህ ጋር ፎቶውን select ማድረጋችሁን እንዳትረሱ። አሁን ፎቶውን select አድርጌያለሁኝ። ከዚህ በኋላ ወዴት ነው የሚሄደው? F of X የምትል ነገር አለች። Add layer style የሚል ነገር አለ፣ ወይም F of X። አሁን select አደረግኩት። አሁን ደግሞ ዛሬ እነዚህን ነገሮች ነው የምናየው ማለት ነው። ነገሮች በእርግጥ ዛሬ ብቻ አይተን እንትን አንልም። Text ም ላይ በደንብ ስንመጣ እናየዋለን። Text አንድ ቀን ሙሉ class አለን፣ እዛም ላይ እናየዋለን። እዚህ ጋር ስንመጣ እንግዲህ drop shadow የሚል ነገር አለ፣ outer glow የሚል ነገር አለ፣ የተለያዩ ነገሮች አሉ። እኔ drop shadow ከሚለው ልጀምርላችሁ። Drop shadow ከሚለው ከታች ጀመርኩኝ። አሁን እዚህ ጋር እንግዲህ እንደምታዩት drop shadow ውን click ካደረግኩ በኋላ ይህን side አምጥቶልኛል። አሁን እዚህ ጋር መተን እንግዲህ F of X ላይ መተን click ስናደርግ እዛ ጋር የምናገኛቸው ነገሮች ለምሳሌ outer glow የሚል ነገር አለ፣ drop shadow፣ pattern and overlay። እዛ ጋር አሁን ይህን cancel አድርገውና ተመልሼ ወደኋላ ላሳያችሁ። እዚህ ጋር መጥቼ እንግዲህ ይኸው drop shadow፣ outer glow፣ pattern፣ overlay እነዚህ ነገሮች በሙሉ አንድ tab ላይ ነው የሚያመጣልን። ለምሳሌ drop shadow ልበልና እዚህ ጋር ያሉ ነገሮችን በሙሉ እዛው tab ኡ ላይ አንድ ጊዜ ያሳያችኋለሁ። Drop shadow አልኩት። አሁን drop shadow ካልኩት በኋላ እነዚህ ነገሮች ማለት እዛ F of X አምጥተን እኛ drop shadow ውን ብቻ click ስላደረግን እዚች ጋር drop shadow ውን ነው click ያደረገልን ማለት ነው። እኛ ቀጥለን outer glow click ብናደርግ እዚህ ጋር እዚሁ ጋር መተን እንችላለን። ስለዚህ outer glow ን አብረን እያየን እንሄዳለን። እሺ፣ አሁን ከ drop shadow እንጀምር። Drop shadow ላይ መጥቼ እንግዲህ ይህን click አድርጌ ያለሁኝ። አሁን ይህንን tab ወደ ፈለጋችሁበት እንደዚህ ማንቀሳቀስ ትችላላችሁ፣ ለስራ እንዲመቻችሁ። ትንሽ ወደዛ ላንቀሳቅሰው፣ ምክንያቱም tab ኡን ከፍቼ ስሰራ እንዲታየኝ። ስለዚህ አሁን F of X drop shadow፣ ከ drop shadow ከታች ጀምሬ ወደ ላይ ነው እያንዳንዱ ነገር ማሳያቸው ማለት ነው። Drop shadow ላይ ያሉ ነገሮችን እነዚህ ነገሮች ምንድን ናቸው? እንዴት ነው የምንጠቀምባቸው? እያየን ሂድ። Multiply የሚል ነገር አለ። ከመጀመሪያው multiply የሚለውን እኛ ምን እናድርገው? Normal እናድርገው። Normal ካደረግነው በኋላ እዚህ ጋር black የሆነ color አለ። ይህን color ወዴት እንቀይረው? ወደ ቀይ እንቀይረውና እዚህ ጋር እናድርገው። ከዛ እዚህ ጋር 90 degree angle አለ። ይህንን angle ወደዚህ እንጨምረው፣ opacity ትንሽ እንጨምረው። Opacity ውን ስጨምረው ተመልከቱ፣ ፀጉሩ አካባቢ ቀይ ነገር ሲያደርግልኝ፣ ሸሚዙ አካባቢ ቀይ ነገር ሲያደርግልኝ። Attention፣ distance የሚል ነገር አለ። Distance ኡን በጨመርኩ ቁጥር እንደምታዩት ይኸው እዛ ጋር distance ኡን ይጨምርልኛል። እዚህ ጋር speed የሚል ነገር አለ። Speed ኡን እንደምታዩት ይጨምርልኛል ማለት ነው። ይህንንም ወደዚህ መለስኩት። ከዛ size የሚል ነገር አለ። Size ኡ እንደምታዩት በዚህ መንገድ ጨመረልኝ ማለት ነው። ምክንያቱም አሁን size ኡን በጨመርኩ ቁጥር ሰዓት feather አድርጎ ነው የጨመረልኝ። ከዛ እዚህ ጋር እንግዲህ ይቺ ነገር በጣም important ነች። ይችን select አድርጋችሁ እናንተ እንደዚህ click ብታደርጉ ብታቀያይሩ እንደምታዩት ይቀያይርላችኋል። የተለያየ style ነገር በደንብ ልትጠቀሙበት ትችላላችሁ። እኔ ለዚህ ልጠቀም የምችለው የትኛው ነው? አብሮ ሊሄድ ይችላል ብላችሁ የምታስቡትን ነገር select ታደርጋላችሁ። ይሄኛው የተሻለ ነው። ስለዚህ ይህንን ተጠቅሜዋለሁ። ይህንን እናንተ ወደዚህ ብታሽከረክሩት እንደምታዩት እዛ ጋር ያለው angle አብሮ ይሽከረከራል ማለት ነው። እናንተ ናችሁ እዚህ ጋር select የምታደርጉት። ይህን 360 ዲግሪ ብታሽከረክሩ እዚህ ጋር ተመልከቱት line ኡን። እኔ ይህን ቁጥር በጨመርኩ ቁጥር እንደምታዩት ቀዩ light ወደ ፈለገበት ቦታ ይንቀሳቀሳል። እዚህ ጋር ስትመለከቱ ፎቶችንም ላይ ራሱ ነው reflect የሚሆነው። ለምሳሌ ይሄ ፎቶ ላይ እንደዚህ በዚህ አካባቢ ነው እንዲበራ የፈለኩት ብዬ ባስብ እንደምታዩት እዚህ ጋር ፎቶ ላይ በዚሁ መንገድ ነው reflect እየሆነ ያለው ማለት ነው። ስለዚህ ይህን normal ስላደረግኩት ነው። ለምሳሌ እኔ ይሄንን ምን ላድርገው? Screen አደረግኩት። Screen ሳደርገው እንደምታዩት ከኋላ ያለው background color ይቀየራል። ሌላው ለምሳሌ እዚህ ጋር hard light አደረግኩት ሙሉ በሙሉ light እንዲሆን። ከዚህ ቀጥዬ ደግሞ divide አደረግኩት። Divide ሳደርገው ደግሞ እንደምታዩት ራሱ ፎቶ ላይ ሆኖ ነገር ግን ድምቅ አደረገው ያን እሱ ያለበትን ቦታ ብቻ። ጨረስኩ። Drop shadow እናንተ በደንብ training አድርጉ። ወጣ ወደ ላይ outer glow። Outer glow ላይ ስንመጣ drop shadow ላጥፋውና difference ኡን እንዲያሳየን። Outer glow ላይ ስንመጣ እንግዲህ ፎቶ ዳርዳሩ ላይ outer glow መጨመር ነው። አሁን ይሄ በጣም size ኡ ስለበዛ ነው።
ስለበዛ ነው። አሁን ምን እናድርገው? አንደኛ lighten ሆኗል። Lighten የነበረውን normal እናድርገው። Normal ካደረግነው በኋላ እዚህ ጋር መተን ታች size ኡን ቀነስ እናድርገው። ቀነስ ስናደርገው ቁጥሩን አሁን 4 ላይ ነው ያለው። 2 እዚህ ጋር የተሰጠውንም color እኛ ወደ ፈለግንበት color መቀየር እንችላለን። Color ኡን ይሄን ወደ እንቀይረው፣ አብሮ match እንዲያደርግ ወደ red ጋር፣ red አካባቢ የተወሰነ match የሚያደርግ ይመስለኛል። Red ም አልሄደልኝም። በቃ እዚህ አካባቢ ይሄኛውን color select አድርጌዋለሁ። የተለያየ color አለ። አይ ይህንንም color እሱ adjust ያደረገውን አልፈልግም ካላችሁ እዚህ ጋር አንደኛውን color select አደረጋችኋ። ይህንንም color እሱ አልፈልግም ካላችሁ ደግሞ እናንተ እዚህ ጋር መታችሁ ይህንን click ብታደርጉ ይሄ tab ይከፍትላችኋል። ለምሳሌ ይህንን color እኔ ልቀይረው፣ ወደ ቢጫ ሰማያዊ አካባቢ ነገር ላድርገው። ወደዚህ ደመቅ ያለ ሰማያዊ ነገር አደረግኩት። እዚህ ጋር መጣሁኝ። ይህንንም color አሁንም ልቀይረው ነው። ይህንን ወደ ላድርገው። እንደምታዩት እዚህ ጋር color በምቀይር ሰዓት እዛ ጋም እየቀየረልኝ ነው ያለው። Click አደረግኩ፣ ጨረስኩ። አይ እዚህ ጋርም ሌላ color እፈልጋለሁ ካልኩኝ እንደዚህ click ማድረግ ነው ዝም ብዬ መጥቼ እዚህ ጋር፣ ምክንያቱም match ያደርጋል። ከዚህኛው color ወደዛኛው color ሲሄድ match እያደረገ fade እያደረገ ይሄዳል ማለት ነው። ጨረስኩኝ። አሁን ይህንን ጨርሻለሁኝ። Solid ይሁን ወይስ ምን ይሁን እያለ ነው። Noise ላድርገው። Noise ሳደርገው በዚህ መንገድ ይመጣ። ግን ብዙም አያምርም በ noise ም። ጨረስኩ። አሁን እዚህ ጋር color ጨርሻለሁኝ መርጬ። እንደምታዩት color በራሱ ጊዜ ምን አድርጎልኛል? Select አድርጎልኛል። አሁን ይህንን ስናስተካክል ሙሉ ሸሚዙ ምን ይሆናል? እንዳለ color ያደርግልኛል። እዚህ ጋር እንደምታዩት እንግዲህ በዚህ መንገድ color አድርጎልኛል። ከዚህ ቀጠልኩኝ። አሁን size ነው፣ 4% ስለተሰጠው ነው እንግዲህ size ኡን በዚህ መንገድ ስንሰጠው ይሄ percentize የሚል ነገር አለ። Softer እናድርገው። Softer ሲሆን የተሻለ የሚያምር ነገር አለው። Speed ነው። Speed እናንተ በጨመራችሁ ቁጥር speed ኡ ከዚህ ከሰውየውና ከ shadow ቀጥሎ speed ኡ የቱ ጋር የት ድረስ ይሄድ ነው። እዚህ ጋር normal የሚለውን እኛ ምን እናድርገው? Screen እናድርገው። Screen ስናደርገው ብዙም አያምርም። ከዚህ ቀጥሎ የምናደርገው divide እናድርገው። በ divide ም ብዙም ያን ያክል soft light እስኪ እዚሁ ጋር አድርጌዋለሁኝ። Just እናንተ arrange እያደረጋችሁ እዚህ ጋር noise የሚል ነገር አለ። Noise ብናደርገው ሙሉ በሙሉ ሻካራ ነገር ነው የሚያደርገውና ትንሽ ይደብራል። Opacity ውን ይሄን እዚህ ጋር ብትጨምሩትና ብትቀንሱት difference ኡን ተመልከቱ። አሁን እዚህ ጋር ቀንሸው ነው፣ እዚህ ጋር ስጨምረው ደግሞ በዚህ መንገድ ይመጣል ማለት ነው። እዚሁ አካባቢ እናድርገው አለ፣ shadow ነገሩ አለ። ስለዚህ በዚህ መንገድ ልንጠቀምበት እንችላለን። እዚህ ጋር jitter የሚል ነገር አለ። Jitter የሚለውን እኛ እንደዚህ ጨምረንበት ወይ opacity ው ልጨምረውና ላሳያችሁ። Jitter የሚለው እንደዚህ በጨመርኩና እንደዚህ በቀነስኩ ቁጥር difference ኡን ብዙ ያን ያክል ብዙ እንትን ነገር የለውም። ቀጥልኩ። Outer glow ማለት ይሄ ነው። አሁን outer glow ላይ በዋነኛነት scale ግን በጣም በትንሹ መሆን መቻል አለበት። ፎቶ ላይ አይታችሁ ከሆነ የተለያዩ YouTube thumbnail ኦች ላይ outer glow በጣም ለየት ያለ color ነው የሚይዘው ማለት ነው። Size ኡ በበዛ ቁጥር አያምርም ማለት ነው። ስለዚህ outer glow ላይ ስንመጣ ይሄንን ቁጥሩን ወደዚህ ዜሮ ማድረጋችሁ እንዳትረሱ። ዜሮ ስናደርገውና ወደ ቁጥሩን ወደዚህ ስንጨምረው difference ኡ ጎልቶ የሚታየው በዚህ ልክ ነው ማለት ነው። ግን ያን ያክል ብዙ ቁጥር መጨመር የለበትም። ይሄ ትንሽ ቀነስ ማለት ነው ያለበት። Outer glow ውን ጨረስኩ። Outer glow ውን ጨርሼ አሁን ወደ የት ነው የምወጣው? ወደ pattern overlay። Pattern overlay ስለው እንግዲህ እንደምታዩት የዛፍ ቅጠል ነው እያሳየኝ ያለው። ይህንን ለማስተካከል ምንድነው የምናደርገው? እዚህ ጋር ይህንን መተን ወዴት እንውሰደው? እዚህ ጋር የተለያዩ አማራጮች አሉ። ለምሳሌ እኔ እዚህ ጋር water አልኩት፣ water ነው የሚያሳየኝ በሰውየው ቦታ። እዚህ ጋርም እንደዛው መጥቼ እዚህ ጋር tree፣ እኔ የፈለኩትን ነገር እንትን ብል ይኸው እንደምታዩት በሰውየው ቦታ ምንድን ነው የሚያሳየኝ? ጽዱን። ለምን? እዚህ ጋር normal ስለሆነ። ይህን ምን ላድርገው? Screen ላድርገው። Screen ሳደርገው እንደምታዩት ሰውየው ላይ ምን አለ? ቅጠል አለ። የት መጣ? ይሄ abstract የሚመስል ነገር ነው ያለው። Abstract የሚመስል ነገር አለው። ስለዚህ ይህን በዚህ መንገድ ማስተካከል ይቻላል። ለምሳሌ ይህን 360 ዲግሪ ያለው እንደምታዩት እዚህ ጋር ማስተካከል፣ ሸሚዙ ላይ እንደምታዩት ልብሱን በደንብ ተመልከቱት። ሙሉ ልብሱ ላይ ወይ ደግሞ ፊቱ ላይ ይህንን color እንደዚህ ልንሰጠው እንችላለን፣ ይህንን image። ሌላው እዚህ ጋር አሁን የ color ኡን መቀነስ መጨመር፣ እንደምታዩት አሁን እንደዚህ ወደዚህ ዜሮ ሳደርገው ብዙም አይታይም፣ ስጨምረው በዚህ መንገድ ይታያል። እዚህ ጋር ይህንን screen ላድርገው፣ በ screen ያምራል። Screen ሳደርገው በዚህ መንገድ ያምራል። ሙሉ ሰውየው ላይ ዛፍ አለበት ወይም ቅጠል አለበት፣ የሆነ abstract የሚመስል ነገር ነው ያለው። Scale ኡን ጨመርኩት። Scale ኡን ስጨምረው በምታዩት መንገድ እንደዚህ አድርጎታል ማለት ነው። ይህንን ወደ ዜሮ ቀነስኩት። ወደ ዜሮ ስቀንሰው ደግሞ እስኪ ዛፎቹን በጣም አበዛቸው ማለት ነው፣ የዛፉን ቅጠል። ስለዚህ ይህንን በዚህ መንገድ እንጠቀምበት እንችላለን። ጨረስኩኝ ከእሱ ጋርም። አሁንም gradient and overlay፣ gradient overlay ላይ መጣሁ። አሁን እዚህ ጋር normal ነው ያለው። ይህን ምን እናድርገው? Linear color multiply፣ እስኪ multiply እናድርገው። Multiply ስናደርገው የተወሰነ የሚያምር ነገር ያለው ይመስላል። ብዙም ያን ያክል difference አላገኘሁበትም። በዚህኛው የተሻለ የሚያምር ነገር አለው። አሁን ይህንን እኛ ቁጥሩን ወደዚህ ብንቀይረው እንደምታዩት በራሱ ጊዜ ያሽከረክርልኛል። ነገር ግን ይሄ angle ስለሆነ ነው። Angle የሚለው ምን እናድርገው? Linear። Linear ስናደርገው ሙሉ አደረገው። ከዛስ radial አደረግኩት። Radial ሳደርገው difference ኡን ያን ያክል አያሳየኝም። Reflected ሳደርገው ብዙም difference ኡ አያሳየኝ። Diamond፣ የዚህን difference ለማሳየት color ልቀይርና ላሳያችሁ። ይህንን color change ላድርገው፣ የዚህንም color እንደዚሁ change ላድርገው።
ወደዚህ ቀየርኩት። አሁን እንደምታዩት የዚህን difference ለማሳየት ነው ይህን color የቀየርኩት። አሁን diamond የሚለው ላይ ስላደረግኩት የ diamond ቅርጽ ፊቱ ላይ ብቻ አምጥቶልኛል። Linear አልኩት። Linear ስለው እንደምታዩት ይሄኛው color ነው ጌታ ይንጸባረቀ ያለው። Linear የሚለውን አሁን ደግሞ እኔ ምን አደረግኩት? Reflected። Reflected ሳደርገው እንደዚህ አይነት line ላይ ፊቱ ላይ line ይሄን color ሰጥቶልኛል ማለት ነው። ቀጠልኩ። ከዚህ ቀጥሎ angle። Angle ስለው እንደምታዩት 90 degree angle እዚህ ጋር line ነገር ሰጥቶታልና angle የሚለውን ብዙም ደስ አይልም። ስለዚህ በዚህ የተወሰነ ያምራል ማለት ነው። አሁን ይሄ multiply ስላለ ነው። አሁን እስኪ አሁን screen እናድርገው። Screen ስናደርገው ብዙም አላማረም። እናንተ እንግዲህ ከዚህ ውስጥ test ማድረግ ነው። Select እያደረጋችሁ የተለያዩ ነገሮችን ተጠቀሙት። እንዴት እንደምትሰሩት ነው እዚህ ጋር እያሳየኋችሁ ያለሁት። እዚህ ጋር practical እናድርገው። ብዙም አልሰጠኝም፣ difference ኡን ብዙም አልሰጠኝም። ስለዚህ እናንተም በዚህ መንገድ አንድን ፎቶ ልታበላሹ፣ አንድን ፎቶ ልታስተካክሉ ትችላላችሁ። ጨረስኩ። Color overlay። Color overlay ላይ መጥቼ እንደምታዩት እንግዲህ normal ነው ያለው። ይሄን ምን እናድርገው? ወደ screen ላይ መጥቼ ይሄን click አደረግኩኝ። ከዚህ በኋላ color overlay እንደምታዩት እናንተ ወደ ፈለጋችሁ color መስጠት። ከዚያ ይህን ነገር እስኪ multiply እናድርገው፣ lighten በዚሁ አካባቢ እስኪ ተውኩት። ከዛ በኋላ ምንድነው opacity ውን ትንሽ ቀነስ ማድረግ፣ difference ኡን እንድናገኘው ትንሽ ቁጥሩን ቀነስ ስናደርግ አሁን በዚህ የሚያምር color አለው። Difference ኡን ላሳያችሁ። አሁን ይህን አጥፍቼውና እንደዚህ አብርቼው difference ኡን ተመልከቱት። የሚያምር ነገር አለው በዚህ። ስለዚህ ይሄንን እናንተ ልትጠቀሙበት ትችላላችሁ በዚህ መንገድ color overlay። ቀጠልኩኝ ወደ ላይ። ወደ ላይ ስወጣ እንግዲህ እዚህ ጋር ደግሞ select አደረግኩኝ። ይህን overlay ይላል። Overlay የነበረውን screen ላድርገውና difference ኡን ላሳያችሁ። ይህንን ወደ ሰማያዊ አካባቢ ላወርደው። ይህን ወደ ሰማያዊ ካወረድኩት በኋላ ይህንን angle እስኪ ወደዚህ አካባቢ እናዙረው። እዚህ ጋር እንደምታዩት እንግዲህ ይህንን ቁጥር በ distance ኡ እንደዚህ ባያችሁት ቁጥር፣ እንደዚህ ባንቀሳቀሳችሁ ቁጥር እናንተ የምታገኙት ነገር ይኖራል። Distance የሚል ነገር አለ። Scale ማነው? Scale ኡ እንደዚህ በቀነሳችሁ በጨመራችሁ ቁጥር ይህንን color ይሰጣችኋል። አሁን ይሄን እንደዚህ ከሰራን በኋላ ሰማያዊ color ኡን አጥፍቶ መስመሩ ብቻ እንዲቀር እናደርጋለን። እዚህ ጋር invert የምትላለች እሷን click ማድረግ። እንደምታዩት እዚህ ፎቶ ላይ አሁን ይሄንን color ሰጥቶኛል። አሁን ይሄንን angle ትንሽ ወደዚህ ማዞር እንደምታዩት የሆነ just የሚያምር ነገር አለው። የሆነ ለምትጠቀሙበት የፎቶ አይነት ይወስነዋል እንጂ የሚያምር color በዚህ መንገድ ልትወስዱ ትችላላችሁ። ይሄንን ማቀያየር ነው የእናንተ ዋናው ስራ። ይሄ እንደዚህ ብታቀያይሩት ደግሞ የሚያምር ነገር ይሰጣችኋል። ይህን እንደዚህ ወስዳችሁ ከዛ በኋላ invert color ብታደርጉት ደግሞ ልክ እንደዚህ የተለየ color ይሰጣችኋል። Anti close ማድረግ ትችላላችሁ፣ ግን difference ኡን test አድርጉት። Just እኔ highlight ኡን ዋና ዋናውን እንዴት እንደሚሰራ ካሳየኋችሁ Photoshop just art ነው፣ ጥበብ ነው፣ ራሱን የቻለ ጥበብ አለው። Linear glow የሚል ነገር አለ። እዚህ ጋር ያየነው outer ነው። አሁንስ inner glow ቅድም እስካሁን ያየነው ወደ ውጭ በኩል ነው። በሸሚዙ ግራና ቀኝ ያለው ነገር ነው የሚያሳየኝ የነበረው። አሁን ደግሞ ከውስጥ በኩል ያለውን difference፣ አሁን ከውስጥ ያለውን difference ለማሳየት ምንድነው አሁን ለምሳሌ color እንቀይር እስኪ። ይህን color እንቀይረውና ሙሉ በሙሉ red እናድርገው። ይሄኛውን አደረግኩት እኔ። አሁን እንደምታዩት screen የነበረውን ይሄንን normal እናድርገው። Normal ሳደርገው እንደምታዩት በዚህ መንገድ አምጥቶልኛል። አሁን opacity ውን ትንሽ ብጨምረውስ እንደምታዩት ሙሉ በሙሉ ከውስጥ ወደ ውስጥ ነው፣ ወደ ፎቶ ወደ ውስጥ ያለውን ነገር ነው እንዳለ የሚያሳየን። Noise አደረግኩት። Noise ሳደርገው ፎቶ እንደምታዩት ሙሉ በሙሉ noise አድርጎታል። የሆነ ነገሩ ደስ አይልም ማለት የሚያምር ነገር የለውም። Percentile የሚል ነገር አለ። Linear፣ እስኪ በ linear እናድርገው። በ linear ከዚህ ይሄን softer መሆኑን እሺ፣ softer ነው። Center እሺ፣ choke የሚል ነገር አለ። Choke ኡን በጨመርኩትና በቀነስኩ ቁጥር እንደምታዩት እዚህ ጆሮ ጋር ያለውን difference ተመልከቱ። እዚህ ጋር choke የሚለውን ስጨምረው እዚህ ጋር ሰማያዊ color ነገር ሰጥቶልኛል። Choke ፀጉሩ አካባቢ ተመልከቱ። ፀጉሩ ጋር difference ኡ ማየት ይቻላል። ስለዚህ choke የሚለውን ዜሮ አደረግኩ። Size የዚህን size ብጨምሩትም ብቀነሱት inner ስለሆነ difference አለው። እንደምታዩት ይጨምራል። አሁን እዚህ ጋር ዜሮ አድርጌዋለሁ። እዚህ ጋር ስጨምረው ደግሞ ሙሉ በሙሉ ይጨምርላችኋል፣ ግን ብዙ አይደለም difference ኡን እዚህ ጋር የምታገኙት። ይህን ነገር በተቻለ መጠን እስኪ በዚህ አካባቢ አደረኩትና ተውኩት። ከዛ anti light እንደዚህ አደረኩት። ከዛ በኋላ እዚህ ጋር ምንድነው እዚህ ጋር jitter አልጨምርም። Range የሚል ነገር አለ። Range ኡን ቀነስኩት። Range ኡን እዚሁ አካባቢ ላይ ተውኩት። Range ኡን እዚህ አካባቢ ከተውኩት በኋላ ምንድነው የማደርገው? ይሄን normal የነበረውን አሁን color ላድርገው እስኪ። Overlay ያደረግኩት አልቻለም። እዚህ ፎቶ ላይ ያን ያክል effect ብዙ ሊያመጣልኝ አልቻለም። ነገር ግን text ላይ more of important ስላለው አብረን እያየነው ስለምንሄድ inner glow በዚህ መንገድ እንጠቀማለን። Inner shadow። Inner shadow ምንድን ነው? Noise የሚል ነገር አለ። Noise ብዙም አታድርጉበት። More of ይሄንን text ም ላይ እያየነው ስለምንሄድ እዚህ ጋር choke የሚለውን ነገር ሲጨምሩ ይሄን ነገር ነው የምታገኙት። ሲቀንሱ በዚህ መንገድ just ብዙ difference ኡን እዚህ ጋር ሊሰጠኝ አልቻለም። Text ላይ ግን በደንብ እያሳየኋችሁ እሄዳለሁ። እናንተም test አድርጉት እንዴት እንደሚሰራ ማለት ነው። እዚህ ጋር opacity ያለ ቁጥሩን ብትጨምሩት እንደምታዩት ሙሉ በሙሉ እዛ ጋር light ይሰጠንናል። ለምሳሌ ይህን color ወዴት ልውሰደው? ወደዚህ አካባቢ ወሰድኩት፣ ወይም ይህንን ፎቶ በዚህ አካባቢ color ብሰጠው እንደምታዩት የሆነ ቦታ ላይ color ነገር ሰጥቶልኛል። የሆነ የሚያምር color ሰጥቶልኛል። እንደምታዩት እዚህ አካባቢ አድርጌው አሁን ያምራል። የተወሰነ color ሰጥቶልኛል። Inner shadow ይባላል። ቀጥሎ ስትሮክ ነው። ስትሮክ ብዙውን ጊዜ ለ text ነው የሚያምረው። እስኪ እንየው። ስትሮክ ፎቶ ላይ ብዙ አይመጣም። እንደምታዩት ስትሮክ ሰጥቶልኛል። እዚህ ጋር size ኡን ትንሽ ቀነስ እናድርገው። ይሄ outside፣ inner side and center የሚል ነገር አለ። አሁን outside ስለሆነ ነው center አደረግኩት። Center ሳደርገው ወደ ውጭም ወደ ውስጥም ነው፣ አይታወቀንም ፎቶ ላይ ወደ ውስጥ ሲኖር። Inner ሳደርገው ደግሞ ወደ ውስጥ ነው የሚያሳየን። Difference ኡ አንድ አይነት አይደል እንዴ እንዳትሉኝ፣ difference አለው በጣም። እዚህ ጋር gradient የሚል ነገር አለ። ይህን gradient የሚለውን እኛ ምን እናድርገው? Color እናድርገው። Color ስናደርገው just በዚህ መንገድ ሰጠኝ። Pattern አደረግኩት። Pattern ሳደርገው just በዛፍ ቅርጽ ቅድም እስኪ እዚህ ጋር tree የሚል ነገር አለ። ቀጥዬ ይሄንን እኔ ወደ ፈለኩበት ቦታውን በማንቀሳቀሰው ሰዓት እንግዲህ ይሄ color ነው እንደ ወደ ፈለገበት ቦታ የሚያንቀሳቅሰው ማለት ነው። እዚህ ጋር ለምሳሌ black and white፣ እዚህ ጋር እንደምታዩት እንግዲህ ሁለት አይነት color አለ። ከላይ ቢጫ ነው፣ ከታች ደግሞ ቀይ ነገር ነው። ይሄንን ወደዚህ ስታንቀሳቀሱ፣ angle ኡ እንደዚህ በምታንቀሳቀሱ ሰዓት ራሱ change ያደርግላችኋል ማለት ነው። Scale ኡን መጨመር መቀነስ፣ scale ኡን የቀነስኩት እንደምታዩት ቀነስኩት ቀነስኩት። Scale ኡን በዚህ ልክ ብዙ እንትን ያለኝ ነገር ነው። Reverse ከዚህ በኩል የነበረውን ወደዚህ፣ ከዚህ የነበረውን ወደዚህ መቀየር ነው። Reverse እንደምታዩት እናንተ ናችሁ change የምታደርጉት። ይህንን lighten የነበረውን screen አድርጉት። Inner shadow ስለሆነ እስኪ outer እናድርገውና ይህንን screen እናድርገው። አሁን screen ሲሆን የተሻለ የሚያምር ነገር አለው። Size እዚህ ጋር 8 ይላል። ይህንን ቁጥር ቀነስ ስላድርገው፣ ቀነስ ሳድርገው ትንሽ በዚህ መንገድ እንዲታይ ያደረጉት። Opacity ውን ይህን ቀነስ ማድረግ ነው። አስፈላጊም ከሆነ እንደምታዩት opacity ውን ትንሽ ቀነስ ብታደርጉትም በዚህ መንገድ ይመጣላችኋል። እዚህ ጋር percentage ን linear ማድረግ ወይም ደግሞ classic ማድረግ ብዙም የሚሰጠን difference የለም፣ ግን change እያደረጋችሁ እናንተም በደንብ እዩት እንዴት እንደሚሰራና ጥቅሙን ካወቃችሁት። ቀጥዬ texture የሚል ነገር አለ። ይሄን አጠፋሁኝ። Texture ላይ ገባሁ። Texture ላይ ስመጣ እንግዲህ ለምሳሌ እዚህ ጋር የዛፍ ቅርጽ ነው የሰጠኝ። እስኪ ይሄኛውን ዛፍ እንዲሆን አደረጉት ወይም ይሄኛውን። አሁን እዚህ ጋር እንግዲህ የሳር የተለያየ ነገር ነው ያለው። እስኪ tree የሚለውን click ላድርገውና በ tree ላሳያችሁ። እዚህ ጋር እንደምታዩት እንግዲህ የዛፍ ቅርጽ አለ። Texture ነው ያለውን ነገር የዚህን የዛፍ ቅርጹን ሰውየው ላይ ፊቱ ላይ ምናምን አምጥቶታልና የሆነ ነገሩ አያምርም። Scale ኡን እንቀንሰው። Scale ኡን ስንቀንሰው የዛፉን ቁጥር ያበዛዋል። እዚህ ጋር depth የሚል ነገር አለ። እንደምታዩት ብትጨምሩት ይጨምራል፣ ብትቀንሱት ይቀንሳል። እና contour የሚል ነገር አለ። Contour ም ልክ እዚያ ጋር texture ላይ የሰራችሁትን ስራ እንደዚህ left right ምናምን ማንቀሳቀስ ነው። እንደዚህ እንደምታዩት እዚህ ጋር እኔ እዚህ ጋር በማንቀሳቀስ ሰዓት እዚህ ጋር እንደምታዩት የሚንቀሳቀስ ነገር anti click ልታደርጉ ትችላላችሁ። ይህንንም range ኡንም እንደዚህ ልቀንሱትም ትችላላችሁ ፎቶ ላይ ማለት ነው። በ B level ውስጥ ናቸው እነዚህ ሁለቱ ሶስቱ ያሉት ማለት ነው። ስለዚህ B level ንም እዚህ ጋር መታችሁ እንግዲህ እናንተ ወደምትፈልጉበት ቦታ ልታቀያይሩ ትችላላችሁ። ይህንን ወደ ቀይ ቀየርኩት እኔ። ከዛ ይህን screen የነበረውን lighten አደረግኩት። Lighten ሳደርገው እዚህ ፀጉሩ አካባቢ ቀይ ነገር ሰጥቶኛል። Opacity ውን ትንሽ ልጨምርና ላሳያችሁ። እንደምታዩት ፀጉሩ አካባቢ ቀይ ነገር ሰጥቶኛል። ነገር ግን ይሄንን ፀሐይ አካባቢ ላስመስለው፣ የሆነ ፀሐይ እየወጣበት ያለ ነገር I think እንደምታዩት ሰውየው ላይ ፀሐይ እየወጣበት ነገር እንዲሆን አደረግኩት ማለት ነው። እዚህ ጋር መታችሁ ይህን ደግሞ እናንተ ብታስተካክሉት እንደዚህ በራሱ ይህን angle እንደዚህ ማስተካከል ይቻላል። አሁን ምንድነው እዚህ ጋር የምናየው እንግዲህ up and down የሚል ነገር አለ። Down ሳደርገው እንደምታዩት left and right ያንቀሳቀስላችኋል። Test እያደረጋችሁት በደንብ እዩት። Smooth ይላል። Smooth እንዳለ ይሁን። Inner level ነው የሚለው፣ outer level አደረግኩት። Outer ሳደርገው ሙሉ በሙሉ ከውጭ በኩል ነው የሚያሳያችሁ። Both ይሆናል inner and outer። ከዛ ውጭ ደግሞ እንግዲህ እናንተ test እያደረጋችሁ በደንብ እዩት። ይህንን color scale ኡ እንደዚህ በጨመራችሁ ቁጥር በጣም የሚደብር ነገር አለው። ስለዚህ scale ኡ በቃ በጣም የማይታይ scale አድርጉት። ከ5 6 ከዛም ባይወጣ ጥሩ ነው። ስለዚህ B level and በዚህ መንገድ ካየሁኝ blending option የሚል ነገር አለ። Blending option ላይ text ላይ ነው በደንብ የምናየው። ይህን text እንደዚህ ይህን ወደዚህ በወሰድኩ ቁጥር እንደምታዩት ሰውየውን ያበላሽልኛል። ይህንን ቁጥር ደግሞ ወደዚህ በጨመርኩ ቁጥርም እንደምታዩት ሙሉ በሙሉ ሰውየውን ያጠፋዋል። ይህንን የምናየው text ላይ ነው። Text ላይ ስንመጣ እያንዳንዱ ነገር እያየነው እንሄዳለን። እዚህ ጋር difference ኡን አያሳየንም። Style ላይ ስንመጣ እነዚህ ነገሮች ነው የሚያሳየን። ይህን ነገር የምናየው difference ኡን text ላይ ነው። በ text ነው እነዚህም የሚመጡት። ምክንያቱም እዚህ ጋር ብዙም የምናየው ነገር አይኖረንም። እዚህ ጋር ይህን መጥቼ click ባደርገው እንደምታዩት ምንም እዚህ ጋር የምታዩት ነገር አይኖርም ማለት ነው። ስለዚህ ይህን እንዳለ ላጥፋውና ልውጣ። አጠቃላይ እንግዲህ ዛሬ f of x ላይ ያየናቸው ነገሮች ይህንን ይመስላሉ። ስለዚህ መልካም የ training time ይሁንላችሁ። እስካሁን የነበረኝ class እዚህ ጋር ይበቃል። ማክቤል ነበርኩኝ። አመሰግናለሁ።